በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ ከሀገር ውጭ ላላችሁ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕሶች ያደረግኩላችሁ አጠር አጠር ያሉ ከልብ የሚቀመጡ መልካም ትምህርቶችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በነካ እጅሽ። አንድ የቤተ ክርስቲያን ካህን የሆኑ አባት የንስሐ ልጆቻቸው ቤት ሄደው እየተመለሱ ነው። ሴተኛ አዳሪዎች ባሉበት መንደር ያልፋሉ። ከእነሱም መሃል አንዷ አባታችን ያሳልሙን አለች። ሰይጣን በውስጧ ክፉ እያሳሰባት፣ በዛውም ቤቴን ይባርኩልኝ እስኪ አለቻቸው። ካህኑም እግዚአብሔር ይፍታሽ ልጄ ብለው አሳልመዋት በየዋህነት ወደ ቤቷ ገቡ። ሴቲቷም በፍጥነት በሩን ዘግታ ወደ ካህኑ ዞረች። ካህኑም ምን ነው የኔ ልጅ ክፈችልኝና ልውጣ እንጂ በማለት ጠየቋት። ሴቲቷም እየዘበተች ይህ በበሩ ሳይሆን በእኔ ላይ ነው የሚወጡት ብላ የወሲብ ፍላጎቷን ነገረቻቸው። ካህኑም በውስጣቸው ምን ነው ባልገባው እንዴት ያለ ፈተና ገጠመኝ እያሉ የሰይጣን ስራ መሆኑ ገብቷቸዋል። ካህኑም የኔ ልጅ እባክሽ ልሂድ፣ ይህ ዝሙት ኃጢአት ሁለታችንንም እኮ ያረክሰናል እያሉ ብዙ ገሰጿት። ሴቲቷም ስብከትህን አቁም አለች በቁጣ። እንደውም እኔ የሚለውን ወሲብ ካልፈጸምክ እጮህና ለወሲብ ጠየቁኝ ብዬ ወደ ወህኒ እንድትወርድ አድርጋለሁ። ይህንንም እያለች የቤቱንና የበሩን ቀዳዳ በጨርቃ ጨርቅ ትወትፍ ጀመረ። ካህኑም የኔ ልጅ ምን እያረግሽ ነው? አሉ በአባትነት ቃና። ይህ የምነግርሽ ትልቅ ኃጢአት የዝሙት እግዚአብሔር የሚጠላው ትልቅ ኃጢአት ነውና እባክሽ እባክሽ ሁለታችንም ከምንረክስ ይቅርብሽ እያሉ ይለማመጧት ጀመር። ሴቲቷም ምንም የምትሰማ ባለመሆኗ ቀዳዳ ቀዳዳውን እየደጋገመች ትወትፍና ትሸፍን ጀመር። ካህኑም በምጽአት ንግግር እባክሽ ልጄ እባክሽ ልጄ እያሉ ደጋግሞ ይማጸኗት ጀመር። ሴቲቷም የሰፈሩ ሰው ቢያየን ለእኔም ለእርሶም ጥሩ አይደለም እያለች ጨርቃ ጨርቁን መወተፏን ቀጠለች። ካህኑም እንደዛ ከሆነማ ብለው ጥምጣማቸውን መፍታት ጀመሩ። ሴቲቷም ዞር ብላ በመጨረሻ ተስማሙ አለቻቸው። ካህኑም በተረጋጋ አነጋገር እንኪ ያሉ ጥምጣማቸውን። ሴቲቷም ምን ላርገው ብላ መነጨቀቻቸው። ካህኑም በነካ እጅሽ እስቲ የእግዚአብሔርንም ዓይን እሰሪው አልዋት። ሴቲቷም ተረጋግታ አሰበች፣ ተረበሸችም፣ ተጸጸተችም። እያለቀሰች እግራቸው ስር ወደቀች። ይቅር በሉኝም አለቻቸው። ኃጢአት ስንሰራ እግዚአብሔርን እንጂ ኃጢአተኛ የሆነውን የሰው ልጅ አንፍራ። ሁልጊዜም ነገሮችን ስናደርግ ሰው ያያል አያይም ብለን ብቻ ሳይሆን እግዚአብሔር ያያል ወይስ አያይም የሚለውን ነገር መመልከት አለብን። የተሰወረውን የተደበቀውን የሚገልጥ አምላካችን እግዚአብሔር ሁልጊዜም ይመለከተናልና ማለት ነው። ቅዱስ ዮሐንስ አፈወርቅ የምጽዋት ብዛት የሚመዘነው በሚሰጠው ገንዘብ ቁጥር ሳይሆን ስጦታውን በሚሰጥ የልብ ስፋት ነው። አንዲት ድሃ ሴት ያላትን ጥቂት እንጀራ ምንም ከሌላት ከሌላ ሴት ጋር ተካፍላ የምትበላ ከሆነ ወርቅን በሙዳይ ምጽዋት የሚጨምር ባለጸጋ ሰው እጅግ ትበልጠዋለች። ነገር ግን ምንም እንኳን ይህ እውነት እንደሆነ ብዙ ክርስቲያኖች ቢያውቁም ምስጋና የሚሰጡት ወርቅ ለሰጠው ነው። አንድ ባለጸጋ ጠቀም ያለ ገንዘብ ለቤተ ክርስቲያን ቢሰጥ እጅግ ያመሰግኑታል። ካለው የሀብት ብዛት የተነሳ ያንን በመስጠቱ ምንም ባይጎድልበትም እንኳ በሰዎች ዘንድ እጅግ ቸር እንደሆነ ተደርጎ ይቆለጳጰሳል። ድሃው ጥቂት ገንዘብ ቢሰጥ ግን ሰዎች ስለ እርሱ ምንም ትንፍሽ አይሉም። ምናልባት ያቺ የሰጣት ገንዘብ እኮ በኋላ እርሷን በማጣቱ ምክንያት ተርቦ እንዲያድር ልታደርገው የምትችል ትሆን ይሆናል። ነገር ግን ይህን በማድረጉ የሚያመሰግነው አንድ ሰውስ እንኳን አይገኝም። በእውነት ያለ ሐሰት ምንም ሳይጎድልበት የሰጠውን ባለጸጋውን አመስግኖ ያለውን ሁሉ የሰጠውን ድሃ ሳያመሰግኑ ከሚቀሩ ከነጭራሹ ምስጋና ባይኖር ይሻል ነበር። ስለዚህ እውነተኛ ምጽዋት የሚባለው የባለጸጋውም ይሁን የድሃው በአግባቡና በስርዓቱ ልናውቀው ይገባናል። ማመስገን የሚገባንም ከዚህ በኋላ ነው። በሌላ አነጋገር የምስጋናችን ስጦታም ሰዎች በልባቸው ከሚሰጡት ገንዘብ ብዛት አንጻር ሊሆን ይገባል። ቅዱስ ዮሐንስ አፈወርቅ። በመቀጠል ብሂላተ አበውን ደግሞ እንመለከታለን። አብራችሁን ቆዩ። አሁንም ራስህን በሐሰት አትውቀስ። ራስህን መክሰስ ትሕትና አይደለም። ታላቁ ትሕትና ሰዎች ሲወቅሱ መታገስ ነው። ቅዱስ ሰራፒዮን። የማታምንበትን ነገር ለሰው ስትል አትስራው፣ ከሰራኸውም እንደምትጠፋበት እወቅ። መጽሐፈ ምክር። ጸጋ ቢሰጥህ በተሰጠ ጸጋ አመስግን፣ ያልተሰጠህን እሻለሁ በማለት የተሰጠህን እንዳታጣ። ማር ይስሐቅ። ራሱን የሚንቅና የሚያቃልል ሰው በእግዚአብሔር ዘንድ እውቀትን ያገኛል። አዋቂ ነኝ ብሎ ከፍ ከፍ የሚያደርግ ራሱን የሚል ከፈጣሪው ጥበብ ይለየዋል። አረጋዊ መንፈሳዊ። እግዚአብሔር ሆይ አፈርና ትቢያ ሆኜ ሳለ ጻድቅ አድርገው ከሚቆጥሩኝ ሰዎች አድነኝ። አባ እንጦንስ። ፍጡራንን መርምሮ ማወቅ ካልተቻለ ሁሉን የፈጠረ እርሱን መርምሮ ማወቅ እንደምን ይቻልሃል? ቅዱስ አትናቴዎስ። ወርቅ በእሳት እንደሚፈተን ሁሉ የክርስቶስንም ጸጋና ክብር ሳይፈተኑ ማግኘት አይቻልም። የዚህ ዓለም ፈተናና እሳት ቶሎ ይጠፋል ያልፋልም። ኃጢአተኞች የሚገቡበት የገሃነም እሳት ግን ለዘላለም እንደነደደ ይኖራል። ቅዱስ ሚናስ። በማንም ላይ ክፋትን አትስሩ፣ አትፍረዱ። ይህንን ከጠበቃችሁ ርስቱን ትወርሳላችሁና። ታላቁ አባ መቃርስ። ብዙ ጊዜ እናገራለሁ፣ ነገር ግን በመናገሬ ምንም የተጠቀምኩት ነገር የለም። በዝምታዬ ግን ያዘንኩበት ጊዜ የለም። ቅዱስ አርሳኒዮስ። ቤተ ክርስቲያን መጠጊያችን ነች። ቤተ ክርስቲያን የኖህ መርከብ ነች። በውስጧ እንጠልላለን፣ ከውጭ ግን ማዕበልና ቀላያት ተከፍተዋል። ቅዱስ እንድርያስ። ልባችንን ጠፊና በስባሽ ከሆነው ከምድራዊው ምኞት አርቀን ከበደል በንስሐ ንጹሕ ካደረግነው በጸጋ መንፈስ ቅዱስ የተሞላን እንሆናለን። አባ አብርሃም መፍቀሬ ነዳያን። ስጋዊ ፍላጎቶችን ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው። ብፁዕ አቡነ ጎርጎርዮስ ካልዕ። የቤተ ክርስቲያን ሕይወት በመስቀል ላይ ስለሆነ ፈተና ይበዛበታል። ስለዚህ ከግል ሕይወታችሁ ይልቅ የቤተ ክርስቲያናችሁን አቋም አጠንክሩ። ብፁዕ አቡነ ጎርጎርዮስ ካልዕ። እንግዲህ አባቶቻችን እነዚህ ነገሮች በተለያዩ መጽሐፎቻቸው ከትበው አስቀምጦልናል። ይህም ለቀጣይ ለልጆቻቸው እንዲሆኑ እንዲሁም እንዲማሩባቸው ይህንንም ተምረው የሕይወት ፍሬ እንዲያፈሩ ለማድረግ የሚያስችል ነው። እግዚአብሔር አምላካችን በመጽሐፍ ቅዱስ ትልቅ ትምህርት አስተምሮናል። 30፣ 60፣ 100 ያማረ ፍሬ አፍርተን እንዲሁ የመንግስቱ ወራሾች እንድንሆንም ይነግረናል። ስለሆነም ፍሬ አለማፍራታችን ወደ እሳቱ ያስጥለናልና ሁልጊዜም በምንማረው ትምህርት ፍሬ አግኝተን ወደ መንግስተ ሰማያት እንድንገባ እግዚአብሔር አምላክ ፍቃዱ ይሁንልን። ፍሬ ካላፈራን ግን በገበሬ መስዬ ላስረዳችሁ። አንድ ገበሬ ጤፍ ይዘራል። ጤፎቹ ፍሬ አፍርተው ይገኛሉ። ከመሃል አንዲቷ ጤፍ ፍሬ ባታፈራ ሌሎቹ አፍርተው ተነቅላ ከአረሙ ጋር ተደባልቃ ወደ እሳት ትጣላለች። ስለሆነም ገበሬውን የመሰልኩላችሁ አምላካችን እግዚአብሔር ቢሆን ሌሎች ፍሬ አፍርተው እኛ ፍሬ ሳናፈራ ብንገኝ ወደ እሳቱ የመጣል እጣ ፈንታ ይደርሰናል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።